አመሰግናለሁ። ጤና ይስጥልን፣ እንደምን አምሽታችኋል። የተከበራችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ በቀጥታ ዜናዎችን ወደ እናንተ እናደርሳለን። ስማቸው ሸቴ ነኝ። አብራችን ቆዩ። የአማራ ሕዝብ በአሸባሪው የትግራይ ወራሪ ቡድን ለረጅም ዓመታት የደረሰበትን በደል በመቃወም እያደረገ ያለውን ትግል አጠናክሮ መቀጠል እንዳለበት ምሁራን ገለጹ። አሸባሪው የትግራይ ወራሪ ቡድን በአማራ ሕዝብ ላይ የፈጸመውን ሁለገብ ጥቃት በመሰነድ ለትውልድ ማቆየት ወሳኝነት እንዳለውም አስገንዝበዋል። የወልቃይት ጠገዴና ጠለምት የታፈኑ እውነታዎች የተሰኘ መጽሐፍ በጎንደር ከተማ ተመርቋል። ተጨማሪውን አብረን እንከታተል። አሸባሪው የትግራይ ወራሪ ቡድን ከጫካ ምስረታው ጀምሮ የአማራን ሕዝብ ለማጥፋትና ዝቅ ለማድረግ የሄደበትን የጥፋት መንገድ የሚያሳይ የወልቃይት ጠገዴና ጠለምት የታፈኑ እውነታዎች የተሰኘ መጽሐፍ በጎንደር ተመርቋል። በአማራ ክልል የሚገኙ ከፍተኛ ትምህርት ተቋማት ፎረም 6 ከፍተኛ ባለሙያዎችን በማሳተፍ በጥናት ላይ የተመሰረተ መጽሐፍ ነው ለህትመት የበቃው። የመጽሐፍ ዝግጅቱ አባልና አርታኢ አቶ ሙሉ አለም ገብረ መድን መጽሐፉ ወራሪው ቡድን በአማራ ሕዝብ ላይ የፈጸመውን ግፍና የተዛባ ትርክት በሰነድ አስደግፎ ለማቅረብ አጋዥ ይሆናል ብለዋል።
ወልቃይት ጠገዴን በተመለከተ እስከዛሬ የተሰሩ text ኦች በጣም ውስን ናቸው። አንድ በተጨመረ ቁጥር የሚጨምረው እውነት ስላለ፣ ፈልፍሎ የሚያወጣው እውነት ስላለ ገዢ ሀሳብነቱ blueprint የመሆን እድሉ በዛው ልክ ከፍ ያለ ነው የሚሆነው። ሁለተኛው ጉዳይ ከትርክት ጋር ተያይዞ ያለ ነገር ነው። ወልቃይት ከ1972 ጀምሮ በወያኔ ተይዞ ወዘተ የሚል ነገር አለ። ከ1983 ጀምሮ ነው መዋቅራዊ ጭቆና ሲያደርስበት የነበረ። Annexation ኑም ከዛ ነው የሚጀምረው። ከዛ በፊት በነበረው ጊዜ ግን እንደ ሽፍታ ነው ሲንቀሳቀስ የነበረ።
የትግራይ ወራሪ ቡድንን ግፍ በጥልቀት የሚተነትነው መጽሐፍ ያልተነገሩ ታሪኮችን አቅርቧል። ትህነግ ዓላማ ያደረገውን የአማራን ሕዝብ እንዴት እንደጎዳው ሁላችንም መረዳት አለብን ያሉት ደግሞ በጅግጅጋ ዩኒቨርሲቲ የሕግ መምህሩ ሙክታር ኡስማን ናቸው።
የኦርቶዶክስ ቤተክርስቲያንና አማራን መጨቆን፣ አማራን በሌሎች እንዲጠላ የሁሉ ግፍ ጠቅልሎ ለአማራ ብቻ የመስጠትን ይሄ እስካሁን ያለ ነው። By the way ይሄ ሁሉ ህዝብ ማወቅ ያለበት ነው። እንደ ሰው የሚያስብ ሰው በዚህ ህዝብ ላይ እየተደረገ ያለውን ነገር መቃወም መቻል አለበት። ምክንያቱም ትርክቱ አሁንም እየቀጠለ ስለሆነ ነው።
አሸባሪው የትግራይ ወራሪ ቡድን አማራን ባገኘው አጋጣሚ ሁሉ ሲያጠቃው መቆየቱን ያነሱት የሶሺዮሎጂ ረዳት ፕሮፌሰሩ ትንግርቱ ገብረ ጻዲቅ እስከ ቅርብ ወረራው በሄደበት የጥፋት ድርጊቱ ያንጸባረቀውም ይህንኑ ነው ብለዋል።
እኛም ከዛሬ ላይ የወልቃይትን የማንነት ጥያቄ ስንጠይቅ የወልቃይት ህዝብ የተሸከመው ዕዳና ፍዳ በዛ ለም መሬት ላይ መገኘቱ አይደለም፣ አማራነት ነው። Crime ኡ አማራነት ነው። ሕፃን ልጅን ሆድ ቀደው ወሎ ላይ ያወጡት የወሎ ሕፃን ከሆዳቸው ወጥቶ ከእናትየው ሆድ ወጥቶ ሌላ በደል ስለሚያደርግ ወይንም የትግራይ ወራሪ ኃይል የአብይን መንግስት እንዳይገረስስ ስለሚታገል አይደለም። ያ ሕፃን ልጅ የተገደለው አማራ እንዲኖር ስለማይፈቀድ ነው።
የአማራ ሕዝብ የኢትዮጵያን ብዝሃነት አክብሮ መብቶቹና ጸጋዎቹ እንዲከበሩለት ብዙ የትግል ምዕራፎችን አልፏል ያሉት ረዳት ፕሮፌሰር ትንግርቱ በቀጣይም ይህን ጽናቱን ማስቀጠል ያስፈልጋል ብለዋል።
የተስፋፊነት ፍላጎት አይደለም የአማራ ሕዝብ ያለው፣ ማንነቱ ተከብሮ ለኢትዮጵያ በከፈለው መስዋዕትነት ልክ ክብር እንዲሰጠው፣ በሕግ ከለላ እንዲሰጠው፣ ግዞቱ፣ ይዞታው፣ ታሪኩ እንዲከበር፣ ማንነቱ እንዲከበር ከሌሎች ኢትዮጵያውያን ጋር ሀገሩን ሊያሻግር ነው የሚፈልገው። ስትፈቅድ ኢትዮጵያ አማራን ከሌሎች ኢትዮጵያውያን እኩል አድርጋ ትሪት ታደርጋለች። በታሪኩ ልክ ክብርን ትሰጣለች። የተለየ ክብር ስጡኝ አላለም። በተለየ ሚዛን ላይ ልቁም አላለም። አማራነት ወንጀል ሆኖ ለ30 ዓመት ከዛ ሞት ጋር የተጋፈጡትን ሁለት practical example ኦች ውስጥ አንደኛውን ዛሬ በዚህ መጽሐፍ ይዛችሁ ስለመጣችሁ ወንድሞች እጅግ አድርጌ ነው የማመሰግነው።
በአማራ ክልል የሚገኙ ከፍተኛ ትምህርት ተቋማት ፎረም ሰብሳቢ ዶክተር ታፈረ መላኩም የአሸባሪው የትግራይ ወራሪ ቡድን በአማራ ሕዝብ ላይ ያደረሰውን ሁለገብ ግፍ በተደራጀ ጥናት በመመርኮዝ የመሰነድና ለትውልድ የማስተላለፍ ሚናችንን እንቀጥላለን ብለዋል።
ብዙ ነገሮች የሚሰሩ ነገሮች የራያንም ገና እናጽፈዋለን። ይሄ በእቅድ ገና ከመጀመሪያ ከወረራ በፊት የያዝነው እቅድ ነው የነበረው። ምክንያቱም የዩኒቨርሲቲዎች ተልዕኮ መማር ማስተማር እና ሌላው ምርምርና ማህበረሰብ አገልግሎት ነው። አንዱ የማህበረሰብ አገልግሎት የህዝብን ታሪክ መሰነድ፣ ግፎችን በደሎችን ቢሆን ለትውልድ እንዲማርባቸው ማሳየት ስለሆነ ታሪኮችን በሙሉ እያጻፍን እንቀጥላለን ብለን የያዝነው እቅድ ነው። ይሄ የመጀመሪያ ነው እንጂ ቀጣይ ይሆናል።
በመጽሐፉ ምረቃ ወቅት ከፍተኛ የመንግስት የስራ ኃላፊዎች፣ ምሁራንና የተለያዩ የህብረተሰብ ክፍሎች ተገኝተዋል።
ጥምቀትን በጎንደር ከተማ በተሳካ ሁኔታ ለማክበር የተለያዩ ቅድመ ዝግጅቶች እየተካሄዱ ነው። ከክብረ በዓሉ ጎን ለጎን የቱሪዝም ዘርፉን ለማነቃቃት ስራዎች እየተከናወኑ ይገኛሉ። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ዘጋቢያችን በፍቃዱ ሄሮዳ ከጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ዘውዱ ማለደ ጋር በቀጥታ ቆይታ ያደርጋል። በፍቃዱ መቀጠል ትችላለህ።
አመሰግናለሁ ስማቸው። እንደምን አመሽታችኋል የተከበራችሁ ተመልካቾቻችን። እንግዲህ እንደሚታወቀው የጥምቀት በዓል በጎንደር ከተማ በደማቅ ሃይማኖታዊና ባህላዊ ስነ ስርዓት ይከበራል። የዘንድሮውም ደግሞ ለየት ባለ መልኩ ለማክበር የጎንደር ከተማ አስተዳደር ቅድመ ዝግጅት ማጠናቀቁንም አስታውቋል። እኛም በትዝብታችን ተመልክተናል ማለት ነው። ይህንንም በስፋትና በትንታኔም እንዲነግሩን እንግዲህ የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ የሆኑትን አቶ ዘውዱ ማለደን እዚህ እኔ ጋ ይዣቸው ተገኝቻለሁ። አቶ ዘውዱ እንኳን ደህና መጡ። በቅድሚያ እስኪ የዚህ ዓመት እንግዲህ የጥምቀት በዓልን ከሃይማኖት ወይም ከኢኮኖሚም ፋይዳ አንጻር ስኬታማ ሆኖ እንዲጠናቀቅ ምን አይነት ስራዎች፣ ቅድመ ዝግጅቶች እየተከናወኑ ነው ቢገልጹልን።
አመሰግናለሁ። የ2014 የጥምቀት በዓል በጎንደር የምናከብረው በለየት ባለ አግባብ ነው ያሰብነው። የዘንድሮ የጥምቀት በዓል ለየት የሚያደርጉት ጉዳዮች አንደኛው ያው ሀገራችን የገጠማት ጦርነት የመጀመሪያው ምዕራፍ ተጠናቆ በድል ተጠናቆ ያን እያጣጣምን የምናከብረው በዓል በመሆኑ ለየት ያደርገዋል። ሁለተኛው ደግሞ የኢትዮጵያ መንግስት ዲያስፖራውን ከ1 ሚሊዮን በላይ ዲያስፖራ ወደ ኢትዮጵያ እንዲገባ ጥሪ ተላልፎ ገብተዋል። አብዛኞቹ ደግሞ ወደ ጎንደር መጥተዋል። ስለዚህ የዚህ ዓመት የጥምቀት በዓል ለየት ያለ በዓል ነው። በአጠቃላይ የጥምቀት በዓል ለጎንደር ልዩ ጸጋዋ ነው። ጎንደር በጥምቀት በጥር ወር በጣም ትደምቃለች። ስለሆነም ይሄንን መሰረት ያደረገ ቅድመ ዝግጅት አድርገን አጠናቀናል። ከዝግጅታችን አኳያም ስናየው አንደኛው የጸጥታ ስራችን ነው። ህብረተሰቡ ጸጥታውን ባለቤት አድርጎታል። የጥምቀት በዓል የጎንደር ህዝብ አንጡራ ሀብት ነው። ሰላም እንዲኖር ይፈልጋል። ስለዚህ በብሎክ አደረጃጀት ተደራጅቶ አካባቢውን ይጠብቃል፣ በሮችን ይጠብቃል። ጥምቀት በሰላም እንዲከናወን አስፈላጊውን ዝግጅት አድርጎ እየሰራ ነው ያለው። በነገራችን ላይ የጸጥታ ስራ ቀደም ብሎ የተጀመረ ነው። ህወሓት ጎንደርን ለማጥቃት ትልቅ ሀሳብ ስላለው ያንን ለመከላከል ሲባል ቀድሞ ተደራጅቶ አካባቢውን ሲጠብቅ ነው የቆየው። ይሄ አደረጃጀት ቀጥሏል ማለት ነው። ስለዚህ ጎንደር አሁን የጥምቀት በዓልን ለማሳለፍ ምንም አይነት የጸጥታ ችግር አይገጥመንም ማለት ነው። ህዝቡ ባለቤት አድርጎታል። በተጨማሪም ወጣቶች ተደራጅተው አካባቢውን ይጠብቃሉ፣ ሰላም ያስከብራሉ። የጥምቀት በዓልን በተገቢው መንገድ እንዲከናወን ይፈጽማሉ ማለት ነው። ስለዚህ በዚህ መልኩ የተዘጋጀንበት ሁኔታ ነው ያለው። ሌላው በጥምቀት በዓል የተለያዩ ኩነቶች ይፈጸማሉ። ጎንደር ከጥር 6 ጀምሮ ነው እንግዲህ የተለየ ዝግጅት አድርጋ እየተንቀሳቀሰች ያለችው። ጥር 6 ላይ የአጼ ቴዎድሮስ የልደት በዓል በደመቀ ሁኔታ ተከብሯል። 202ኛ ዓመት። በዛሬው ዕለት ደግሞ የፋሲል ከነማ ታላቁ ሩጫ ተከናውኗል። ከጥር 6 ጀምሮ የባህል ሳምንት እየተካሄደ ነው ያለው እና ጎንደር በደመቀ ሁኔታ ነው አሁን ያለው ሁኔታ። ስለዚህ እንግዶቻችን፣ ህብረተሰቡ በዚህ የበዓል ሳምንት እየተዝናና የጥምቀትን በዓል በድምቀት ያከብራል ማለት ነው። ሌሎች ፕሮግራሞችም አሉ። ጥር 10 ላይ የአጼ ቴዎድሮስ ሹሩባ አገራችን ገብቷል። ጎንደር ከተማ ነው ያለው። ርዕሰ መስተዳድሩ በተገኙበት በይፋ ይከፈታል፣ ይጎበኛል ለህዝብ። የፎቶግራፍ አውደ ርዕይ በራስ ግንብ ይደረጋል። እንዲህ እንዲህ አይነት ኩነቶች አሉ። ከጥምቀት ማግስትም ከዲያስፖራው ጋር ውይይት ይደረጋል። በኢንቨስትመንት ዙሪያ፣ በጎንደር አጠቃላይ ከተማ ልማት ዙሪያ ውይይት ይደረጋሉ። እንዲህ አይነት መሰል ዝግጅቶች አዘጋጅተን እንግዳችን እየተጠባበቅን ያለ ነው። አብዛኛው እንግዳ እየገባ ነው ያለው። ነገም ከነገ ወዲያም በርካታ እንግዶች ይገባሉ። ታላቅ የንጉስ እራትም ጥር 11 ማታ ላይ አዘጋጅተናል፣ በፋሲል ግንብ ማለት ነው። ይሄ ነው ያለው እንግዲህ።
መልካም አቶ ዘውዱ፣ እንግዲህ አጽንኦት ሰጥተን ለመናገር የሚያክል የጸጥታው ሁኔታ ምን ያክል አስተማማኝ ነው የሚለውን ለእንግዶቻችን መግለጽ ስለሚኖርብን እንግዶችም አሁን እየገቡ እንደሆነ እኛም እየታዘብን እንገኛለን እና አሁንም ወደ ጎንደር መምጣት የሚፈልጉ ሰዎች ካሉ እስኪ ለማህበረሰቡም ያለው ዝግጅት የጸጥታ ኃይሉም ያለውን ዝግጅት እሱን ያንሱልንና እናጠቃለን።
በጣም ጥሩ። ከጸጥታ ጋር በተያያዘ ከተማው ያው ከዚህ በፊት የነበረው ስሙ ሙሉ በሙሉ ተቀይሯል። ከዚህ በፊት የጥይት ተኩስ ነበረ፣ ሰው ማገት ሁኔታ ነበር። ይሄ ሙሉ በሙሉ አሁን የለም። ይሄ እንዲቆም የተደረገበት ዋናው ምክንያት አንደኛ ህብረተሰቡን አደራጅተን አካባቢውን እንዲጠብቅ አድርገናል። በብሎክ አደረጃጀት አካባቢውን ይጠብቃል። ወዘልውጦች ሲኖሩ ሲገኙ ለህግ ይሰጣል። አዲስ ነገር ሲያገኝ ለህግ አስተላልፎ ይሰጣል። ከጸጥታ መዋቅሩ ጋር እጅና ጓንት ሆነው ነው የሚሰሩት። ቁልፍ በሮች ይጠበቃሉ። ስለዚህ ምንም አይነት ስጋት የለም። ተጨማሪ የጸጥታ አካልም በአካባቢያችን አለ። እንደው የሆነ ነገር እንኳ ይፈጠራል ቢባል አስተማማኝ የጸጥታ አካል አለ። ስለዚህ ህዝቡ ባለቤት ስላደረገው፣ ወጣቶች ባለቤት ስላደረጉት ምንም አይነት ስጋት የሚሆንበት ሁኔታ የለም። ስለዚህ ጎንደር ሰላም ናት። ጥምቀት በደመቀ ሁኔታ ይከበራል ማለት ነው።
በጣም እናመሰግናለን። የተከበሩ እንግዲህ የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ዘውዱ ማለደ ለሰጡን ማብራሪያ ከልብ እናመሰግናለን። መልካም ጊዜ ተመኝቻለሁ።
እኔም አመሰግናለሁ።
መልካም በዓል።
አመሰግናለሁ።
የተከበራችሁ ተመልካቾቻችን እንግዲህ እንደተከታተላችሁት ከሆነ ጎንደር ፍጹም ሰላማዊና እንግዶቿን ለመቀበልም የተለያዩ ስራዎችን ተዘጋጅታ እየጠበቀች እንደሆነ መረጃውንም ከተቀዳሚ ምክትል ከንቲባው አግኝተናል ማለት ነው። ስማቸው እንግዲህ ለጊዜው የያዝኩት መረጃ ይህን ይመስላል። ወደ እናንተ እንመልሳችሁ።
ዘጋቢያችን በፍቃዱ ሄሮዳ ላደረስከን መረጃ እናመሰግናለን። የተከበራችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ በቀጥታ ወደ እናንተ እየደረሰ ያለው ዜና እወጃችን አሁንም ይቀጥላል። አጼ ፋሲለደስ ካስገነቧቸው አብያተ መንግስታት በተጨማሪ የጥምቀተ ባህሩ የዓለም አቀፍ ጎብኚዎችን ቀልብ ይስባሉ። ይህ የጥምቀተ ባህር ቦታ ግንባታ ዘመናዊ ሽሬ ከመሆኑ ጋር ተያይዞ ከ400 ዓመታት በፊት እንዲህ አይነት የኪነ ህንፃ ጥበብ መኖሩ ያስደንቃል። ይገለገሉበት የነበሩ ሲሆን አሁን ላይ ደግሞ በየዓመቱ የከተራና የጥምቀት ሃይማኖታዊ በዓላት ይከወኑበታል። በፍቃዱ ሄሮዳ ተጨማሪውን ይነግረናል።
ጊዜን ወደ ኋላ መልሰው የኢትዮጵያን ታሪክ የሚመሰክሩ ጥንታዊ ቅርሶችን ጎንደር በውስጡ አቅፋ ይዛለች። ኢትዮጵያም ከ400 ዓመት በፊት ምን ትመስል ነበር የሚለውን ለማወቅም በከተማዋ አፍ አውጥቶ የሚናገሩ የተጨባጭ እውነቶችም ባለቤት ናት ጎንደር። በዚህ ከተማ ከሚገኝ ሞልቶ ከፈሰሰው የታሪክ የኪነ ህንፃ ማዕድ ውስጥም አፄ ፋሲለደስ የመዋኛ ስፍራ አንዱ ነው።
አጼ ፋሲለደስ መዋኛ ገንዳ ወይም ደግሞ ባህረ ጥምቀቱ ብለን ከምንጠራው ቦታ ላይ ነው ያለነው። ይህ ቦታ እንግዲህ በአጼ ፋሲለደስ እንደተመሰረተ ነው የሚነገረው። እንግዲህ እንደሚታወቀው ንጉስ ፋሲለደስ የጎንደር መስራች ናቸው። ከዛም ባለፈ እንግዲህ ከከተማዋ እምብርት ላይ ቤተ መንግስታቸውን አንጸዋል። እናም ከዛ ከቤተ መንግስታቸው 2 ኪሎ ሜትር ርቀው ነው ከዚህ ቦታ እንግዲህ መዋኛ ገንዳቸውን ያሰሩት። ያው ለምንድን ነው ወደዚህ የመጡት የሚለውን እንኳ ለመመለስ እዚሁ አቅራቢያው ላይ ቀሃ የሚባል ወንዝ አለ እና ያን ወንዝ ለመጠቀም ሲባል መጠው እዚህ መዋኛ ገንዳቸው እንዳሰሩ ይነገራል።
እዚህ ቦታ ላይ እንግዲህ በአሁኑ ሰዓት በጎንደር ከተማ በ44ቱ ታቦታት መካከል 8ቱ በጥምቀት በዓል ወቅት እዚህ እንደሚያድሩ ነው እንግዲህ መረጃዎች የሚያሳዩት። በጣም እጅግ የሚደንቀው ነገር ደግሞ ይህ ገንዳ በወቅቱ ነገስታቱ ሲሰሩት ከቅርብ በሚገኘው የቀሃ ወንዝ ቀጥታ ውሃ እንዲያገኝ አድርጎታል። በዚህ ማዕዘን ላይ የምንመለከተው ቦታ ላይ ውሃው ይህንን አካባቢ ይሞላል። በመጨረሻም ከተጠቀሙ በኋላ እዛ corner ላይ ወይም ማዕዘን ላይ በሚታየው ቦታ ተመልሶ ወደ ቀሃ ወንዝ እንዲገባ እያደረጉ በዑደት ውሃውን ይጠቀሙበት እንደነበረ መረጃዎች ያሳያሉ።
የጥንት አባቶች ወንዝን ጠልፈው ውሃን መልሶ መጠቀም የሚያስችለው ብልሃት እዚህ መዋኛ ስፍራ ላይ አሁን ላይ ባይኖርም በየዓመቱ ስፍራው ታቦታት የሚያድሩበት የብሉይና ሐዲስ ስርዓት የሚዋሃዱበትም የተቀደሰም ሆኗል። ወደ ጎንደር ከተማ የሚመጡ ጎብኚዎችን ቦታው ሲደርሱ ማንነትን፣ ባህልን፣ እምነታቸውን ወደ ኋላ ሂደው የሚያዩበት፣ የዛሬን ደግሞ በደስታና በቁጭት ራሳቸውን የሚመለከቱበት፣ የነገን ደግሞ በተስፋ ውስጥ ሆነውም ለማቀድ የሚነሳሱበት አጸድ ነው።
የመጀመሪያው ነገር የማምነው መጀመሪያ ታሪክን ማወቅ ያስፈልጋል ብዬ አስባለሁ። ከዛ በኋላ ያወቅነውን ታሪክ ደግሞ መጠበቅ መቻል አለብን ብዬ ተረድቻለሁ። ከዚህ ከህንፃው ራሱ ስናይ መጀመሪያ አጼ ፋሲለደስ ያሰራውን ህንፃ ሳያፈርሱ እሱን እየተጠቀሙ የተለያዩ ነገስታት ሲነግሱ additional ሌላ እየጨመሩ ነው እንጂ እሱን እየጠበቁ ነው የሄዱ። ስለዚህ እኛም የአባቶቻችንን ታሪክ እየጠበቅን ነው ሌላ ነገር መጨመር አለብን ብዬ ማስበው።
ጎንደርን ለመጀመሪያ ጊዜ ነው። አማራ ክልልም ስመጣ ለመጀመሪያ ጊዜ ነው። የገናን በዓልን በላሊበላ አሳልፌ ነበረ። አሁን ደግሞ ይሄን እድል ሳገኝ ደግሞ ወደ ጎንደር እድሉን አግኝቼ በመምጣቴና በማየቴ ደግሞ ደስተኛ ሆኜ እዚህ ደርሻለሁ፣ እዚህ መጥቻለሁ። የጥምቀትን በዓል በጎንደር አሳልፌ እሄዳለሁ በሚል አስቤ ነው የመጣሁት። እግዚአብሔር ለዛ ያድርሰንና የጥምቀትንም ባህር አይቼ ማለፍ እፈልጋለሁ።
ጎንደርን በመመስረትና ለበርካታ ነገስታት መነሳት ለስርዓተ መንግስት መጽናት ትልቁን ድርሻ የሚወስዱት አጼ ፋሲለደስ ያስገነቡት ይህ መዋኛ ስፍራ የወቅቱን የኪነ ህንፃ ደረጃም በግልጽ የሚያሳይ ነው። ግንባታው በተለያዩ ጊዜያት ከሚደረግለት ውስን እድሳት ውጭ የጥንቱን ውበት ይዞ የሚታይ በመሆኑ ጎብኚዎችን የመሳብ አቅሙም ሀያል ነው።
በዛ በነገስታቱ ሰዓት ነገስታቶቹ ሲዝናኑ ከዚህ ከቤተ መንግስቱ ባለፈ በአጥሩ ዙሪያ የጥበቃ ማማ ታወሮች አሉ። በዛ ጊዜ እንግዲህ ጠባቂዎቹ ነገስታቶቹ እዚህ በሚዝናኑበት ሰዓት በተለያየ አቅጣጫ ሆነው አካባቢን የሚቃኙበት ወይም የሚጠብቁበት ታወሮቹም አንዳንዶቹ ጥገና ሆኖላቸው የተጠገኑ እናያለን። አንዳንዶቹ ደግሞ ከእድሜያቸው አንጻር ፈራርሰው የምናያቸው ቦታ አለ።
ይህ የአጼ ፋሲለደስ የመዋኛ ስፍራ በዓለም የትምህርት የሳይንስና የባህል ድርጅት ወይም ዩኔስኮ በጎንደር ከሚገኙ ሌሎች የኖራ ግንባታዎች ጋር በ1971 ዓ.ም በዓለም ቅርስነት የተመዘገበ የኢትዮጵያውያን ሀብት ነው። የጥንታዊ ኪነ ህንፃ በየዓመቱ የጥምቀት ሃይማኖታዊ ስነ ስርዓት በደማቅ ሁኔታ በማስተናገዱ የዓለም አቀፍ ጎብኚዎችንም ቀልብ እንደሳበም ቀጥሏል።
ጥምቀትን ለማክበር ወደ ጎንደር የሚመጡ እንግዶች በጎንደር ከሚጎበኙ ሰው ሰራሽና ተፈጥሯዊ ቅርሶች በተጨማሪ ወደ ምሽት ቤቶች በመሄድ መዝናናት አንዱ ገጽታ ነው። ለዚህ ደግሞ የባህል ምሽት ቤቶች ቆይታቸውን ለሚያደርጉ የውጭና የሀገር ውስጥ ዜጎች ልዩ ስሜትን ይሰጣሉ። የጎንደር ምሽት ቤቶችም ጥሩ ቆይታ ለማሳለፍ ለሚፈልጉ እንግዶች ሁሉ አስፈላጊውን ቅድመ ዝግጅት ማድረጋቸውን ገልጸዋል። ጳውሎስ አየለ።
በጎንደር ከተማ የጥምቀት በዓልን ለማክበር በርካታ የሀገር ውስጥና የውጭ ሀገር ጎብኚዎች ወደ ከተማዋ እየመጡ ነው። ይህን ተከትሎም በጎንደር ከተማ የሚገኙ የባህል ምሽት ቤቶች ተገቢውን መስተንግዶ ለመስጠት ዝግጅት ማጠናቀቃቸውና በርካታ እንግዶችም እየተስተናገዱ መሆኑን የታኦስ ባህል ምሽት ባለቤት አቶ አማረ ባይነሳኝና የአርቲስት እነየ ታከለ የባህል ምሽት ስራ አስኪያጅ ወይዘሮ ገነት ታረቀኝ ነግረውናል።
በጣም ተዘጋጅተንበታል። ጥምቀትን በጎንደር በጣም ተዘጋጅተንበታልና 4 ወር 5 ወር ፈጅቶብናል። የተለያዩ ዝግጅቶች አድርገን አሁን ጥምቀትን በሰላም እንዲከበር እንግዶቻችን አንድም ነገር ከ service ጀምሮ 24 ሰዓት እየሰራን ያለ ተዘጋጅተን።
ጥምቀት ምክንያት በማድረግ ብዙ እንግዶች እየገቡ ነው። እኛም መስተንግዶች ነን፣ ጥሩ መስተንግዶ እየሰጠነ ነው። አሁንም ደግሞ ወደፊቱ ደግሞ አሁን የጥምቀት በዓል እየመጣ ነው። ለጥምቀት በዓልም በቂ ዝግጅት አድርገናል። እንግዶቻችንን አስተናግደን ተደስተው እንደሚሄዱ የእነ የታከለ የበዓል ምሽት ጥሩ ዝግጅት አድርጓል።
የጥምቀት በዓልን በጎንደር ከተማ ለማክበር ከተለያየ ቦታ የመጡ በተለያዩ ባህል ምሽት ቤቶች ያገኘናቸው ዲያስፖራዎችም በጎንደር ከተማ ያለምንም የጸጥታ ችግር እየተዝናኑ መሆናቸውንና የጥምቀት በዓልን በደመቀ ሁኔታ ለማክበር ጎንደር ከተማ መገኘታቸውንም ነግረውናል።
ማህሌት ድረስ ግዛቸው እባላለሁ።
ከኮለምበስ ኦሃዮ አሜሪካ ነው የመጣሁት። ጥምቀት በጎንደር ለማክበር ነው የመጣሁትና ሁላችሁም ጋብዛችኋለሁ። ጎንደር በጣም ሰላም ነው፣ በጣም ጸጥታ አለው። ባህል ምሽቶቹ በጣም ደስ ይላሉ። Please መታችሁ ከኛ ጋር እንድታከብሩ ጋብዛለሁ። በጣም ደስ ይላል እዚህ።
አሜሪካ ነው፣ ከኮሎራዶ State ነው የመጣሁት። ጎንደር በጣም ደስ የሚል ከተማ ነው። እግዚአብሔር ይመስገን። ሀገሩም ሰላም ነው፣ ከተማውም ሰላም ነው። እንደውም ደስ የሚል ጥምቀት እያሳለፍን ነው። ሁላችሁም መጣችሁ ብትዝናኑና ፈታ ብትሉ በጣም ደስ ይለናል።
ከዋሽንግተን ዲሲ ነው።
የሀገር ውስጥ ዲያስፖራ።
ለሁሉም የሚሆናችሁ በጣም ጥሩ ቦታ ለጥምቀት ካሰባችሁ ከጎንደር ውጭ የሚታሰብ አይደለም። በጣም ደስ ይላል። እኛ ጋር አክብሩ። ጎንደር እንግዳ ተቀባይ ናቸው።
ጥር 11 ቀን 2014 ለሚከበረው የጥምቀት በዓል በጎንደር ከተማ ከ1.5 ሚሊዮን በላይ እንግዶች ይገኛሉ ተብሎም ይጠበቃል።
ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ በቀጥታ ወደ እናንተ ሲደርስ የቆየው ዜና እወጃችን በዚህ ተጠናቋል። አብራችሁን ስለቆያችሁ እናመሰግናለን። ስማቸው እሸቴ ነኝ። ወደ ዋናው ስቱዲዮ እንመልሳችሁ።